ዓለም ሻምፒዮና የተሳተፍነው ኮቤ ነው። የወርቅ ያመጣሁት ይሄኛው ነው ማለት ነው። ይሄኛው ደግሞ ፓሪስ የኦሎምፒኩ ሜዳሊያችን ነው። ይሄኛው ባርሴሎና half ግማሽ ማራቶን ሮጬ ይሄ ያገኘሁት ነው ማለት ነው።
As she heads down towards the line, we'll take a look at the time. It's looking pretty good. It's outside that Paralympic and world record, but Menigsa of Ethiopia takes it 4:23.24.
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአሚኮ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ አትሌት ትዕግስት ገዛኸኝ ከኛ ጋር ቆይታ የምታደርግ ይሆናል። አትሌት ትዕግስት ገዛኸኝ በፓራሊምፒክ ስፖርት ለኢትዮጵያ የወርቅ ሜዳሊያ በማስገኘት የመጀመሪያዋ አትሌት ነች። ቶኪዮና ፓሪስ ላይ በተከታታይ ለኢትዮጵያ ሁለት የወርቅ ሜዳሊያዎችን ለሀገሯ ማስገኘትም ችላለች። የአትሌቲክስ አጀማመሯን፣ ስኬቷንና የቀጣይ እቅዷን በተመለከተ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ቲጂ እንግዳችን ስለሆንሽ በአሚኮ ስም እናመሰግናለን።
አመሰግናለሁ እንግዳ ስላደረጋችሁ።
ሁለት ተከታታይ ጊዜ ቶኪዮና ፓሪስ ላይ ሁለት የወርቅ ሜዳሊያዎችን ማስመዝገብ ችለሻልና እንደው ለዚህ ክብር መብቃት መቼም የተለየ ስሜት ይኖረዋል። ባጭሩ እንደው ስሜትሽን አጋሪ።
ያው እኔ መጀመሪያ የጀመርኩት በጉዳት አልባ ነበር training ብሰራ የነበረው እና ወደ 2010 አካባቢ ነው ወደ አካል ጉዳት የገባሁት። ከዛም 2020 የነበረውን ኦሎምፒክ ቶኪዮ ለመሳተፍ ችያለሁ። እዛም የመጀመሪያውን ወርቅ አምጥቻለሁ እና በጣም ነው ደስ የሚለው። አሁንም በዚህ ፓሪስ በተካሄደው ኦሎምፒክ ላይ ሁለተኛውን ወርቅ አምጥቻለሁ። ከዛም ደግሞ አብረን ስንሄድ ስንሰራ የነበረው ጓደኞቼ ጋር ያው አሪፍ ውጤት አምጥተን ለዚህ በቅተናል እና በጣም ነው ደስ ያለኝ።
ተጨማሪ ነገሮችን ቶኪዮ ላይም ፓሪስ ላይም የነበረውን ጊዜ በኋላ ላይ እናነሳለን። እንግዲህ ተወልደሽ ያደግሽው ሰሜን ሸዋ አንጎለላ ጠራ አካባቢ ነውና እንደው በልጅነትሽ የአትሌቲክስ ሕይወትሽ አጀማመርሽ ምን ይመስል ነበረ? ወደ አትሌቲክስ ውስጥ እንደው የተሳብሽበትን ሁኔታ ታስታውሻዋለሽ? እሱን ነገር እናንሳው በተወሰነ መልኩ።
እኔ የሆነ ሰዓት ላይ ሩጫ ሲሮጥ አየሁና እነ ጥሩነሽ በቲቪ ምናምን አይ እኔ ሯጭ ነው የምሆነው ስላቸው አይ አሁን እንዴት ሆነሽ ነው ሯጭ የምትሆኚ ምናምን ብለውኝ ይስቁብኝ ነበረ ሰዎች ማለት ነው ያልኳቸው ሰዎች። ከዛ በሆነ አጋጣሚ ትምህርት መማር ሳቆም በአይኔ ምክንያት ጠፍቼ አዲስ አበባ መጣሁና አዲስ አበባ ሰው ቤት እየሰራው ነበረ። ከዛ በኋላ ተመልሼ ጸበል ምናምን ሄጄ ኩኬለሽ ስመለስ ለምን ሩጫ ጀምሪ ምናምን አሉኝ ማለት ነው። እና በፊት በትምህርት ቤት ለምን እንትን ዝም ብለው ለውጤት ምናምን ለትምህርት ቤት እንትን ስፖርት ምናምን እንትን ስንል ሮጥ ነበረ እንጂ ሌላ ስለ ሩጫ ምናምን የማውቀው ነገር አልነበረም። ከዛ በኋላ ቆይቼ ነው ወደ ሩጫውም የገባሁት እና የሆነ ልጅ ነበር ተፈራ ይባላል። እሱ ነው ሩጫ ለምን አትጀምሪም አለኝ። በዛው 2006 ላይ ሩጫ ጀመርኩ ማለት ነው። እና በጉዳት አልባ ነው የጀመርኩ የነበረው።
ያው እንግዲህ መቼም አዲስ አበባ ላይ ስትመጪ ብዙ ፈተናዎች ይኖራሉ። እንደው ፈተናዎች ምን ይመስሉ ነበረ? መቼም እዚህ ክብር ላይ ለመድረስ ብዙ ነገሮችን ማለፍ ይጠበቃልና ምን ይመስል ነበር እንደው ያለፍሽባቸው መንገዶች?
ምንም አይነት የስፖርት material አልነበሩኝም። ግን ያንንም ሰው ምንድነው የሚያስፈልገኝ ብዬ ስጠይቃቸው እንደዚህ እንደዚህ ያሉ የሆነ ዝም ብሎ ኤርገንዶ ነበረ። በሱ ነው training የጀመርኩት። ቅጥቅጥ እግሬን አሞኝ ነበረ። አንድ አመት ያህል አልሰራውም። ከጀመርኩ በኋላ እንደጀመርኩኝ ትንሽ ወራት እንደሰራው ቅጥቅጥ ያዘኝ። ከዛ በኋላ እንደገና ቆይቼ ነው አንድ አመት ቆየውና ተመልሼ 2007 ላይ እንደገና ጀምሬ training መስራት የጀመርኩት። ከዛ እስከ 2009 ድረስ ጫጫ ነበረ የነበርኩት።
ደብረ ብርሃን አካባቢ።
አዎ ጫጫ ነበረ። እዛ ፕሮጀክት ነበር። እስከ 2009 ቆየውና 2009 መጨረሻ አካባቢ ወጣን፣ ተበተንና እኔ በዛው ደብረ ብርሃን ገባው። ከዛ እዛ ሆኜ ስሰራ ቆየሁኝ። 2010 መጨረሻ አካባቢ የክለቡ ማጣሪያ ነበረ እዚህ አዲስ አበባ ውስጥ። እዚህ ማጣሪያ አድርጌ ክለብ ገባ ማለት ነው። አሁን ኦሜድላ የፌዴራል ፖሊስ ክለብ ገብቼ እስካሁን አሁንም እዛው ነው ያለሁት። 2012 ኮሮና ጊዜ ስልጠና ገባሁኝ ክረምቱን። ከዛ ስልጠና ሰልጥነን ወጣንና በዛው እዚህ ግቡ ምናምን ተብለን ነበረ። ክለቡ አዲስ አበባ እንድንገባ ይፈልግ ነበረ። በዛውም ደግሞ እንትን በረብሻ ምናምን ምክንያት stand by ነበር።
እዚሁ ገባኝ። በዛ ወደዛ 2014 ላይ እዚህ ገብቼ መስራት ጀመርኩ ማለት ነው።
Well, Mengistu, the Ethiopian. I thought the European champion, Greta Streimikyte, was going to get up into the medal places. It wasn't to be for her. Mengistu, the Ethiopian, the African champion, is the Paralympic champion.
ያንቺ ትልቁ ክብር የመጣው ከ5 ዓመት በፊት የነበረው ድል እንደሆነ ይታወቃልና እንደው ለኦሎምፒክ ስትመረጭ ወደ ቶኪዮ ለመሄድ ዝግጅት እንድትጀምሪ በብሔራዊ ቡድን ደረጃ ስትመረጭ እንደው ምን ተሰማሽ?
2010 ላይ coach ንጋቱ የአካል ጉዳተኞችን የሚያሰለጥን ደብረ ብርሃን ዩኒቨርሲቲ እሱ ነበረ እንድገባ የጠየቀኝ። ከዛ እኔ ምንም የማውቀው ነገር አልነበረም። ስለዚህ ስለ አካል ጉዳተኛ ስፖርቱ እንትን information አልነበረኝም ስጀምርም። በኋላ እሱ ነው የጠየቀኝ እንድገባ። ሲጠይቀኝ ችግር የለውም እሺ አልኩት። 2010 ላይ ባህር ዳር ተሳትፌ ነበረ። ከዛ እዚህ 2011 ክረምት አካባቢ ሐምሌ አካባቢ መሰለኝ እዚህ ተሳተፍኩና በእኔ field 1500 ሰው አልነበረም። ብቻዋን ትወዳደርና ሰዓት ካመጣች እንይዛታለን ተባለ። ከዛ እሺ ብዬ ብቻዬን ሮጥኩኝ እና ሰዓት አምጥቼ ነበረ። ለ2020 ግን አልተመረጥኩም ነበረ። ከዛ 2020 ቀረ፣ ተራዘመና 2021 ሆነ። በ21 ሲሆን የሆነ ስብሰባ ላይ ነው coach ንጋቱ እንደዚህ እንደዚህ ነበረ ለምን ቀረች ምናምን ብሎ ሲጠይቅ ማናት እስኪ ምናምን በቃ ማጣሪያ እናደርጋለን ተባለ። ሌሎች ልጆችም ነበሩና ከነሱ ጋር ማጣሪያ እንደገና አደረግን። እኔ ብቻዬን ነኝ፣ ሌሎች ወንዶች ናቸው። ማጣሪያ ካደረግን በኋላ እኔ ደግሞ ከስልጠና ወጥቼ training ብዙ አልጀመርኩም ነበር። ታህሳስ አካባቢ ነበር ማጣሪያ የተባለው። ከዛ እንደዛው ተወዳደርኩኝ ዝም ብዬ በራሴው። ሰዓት መጣልኝና ቱኒዚያ ሄድን። ቱኒዚያ ላይ ሄደን ሚኒማ ነበረው። እዛ ሄደን ሚኒማ ሟልቼ የመጣሁኝ እና ከዛ በኋላ በቃ ተመርጠሻል ምናምን ትሄጃለሽ አለኝ አሰልጣኞችም። ከዛ በኋላ ነው ቶኪዮ የሄድኩትና በጣም ነበረ ደስ ያለኝ።
የውድድሩ moment እናነሳዋለን በኋላ ላይ፣ ግን ኦሎምፒክ ላይ እንደምትሳተፊ ከተነገረሽ በኋላ እንደው በምን መልኩ አሳለፍሽው? መመረጥ በራሱ ያው ትልቅ መነሳሳትን ይፈጥራል።
መጀመሪያ ሚኒማው ነበረ። ሚኒማውን ቱኒዚያ ሄደን ከመጣን በኋላ አንድ ቦታ ብቻ ነው እንትን ያደረግነው፣ የሚኒማውን ያደረግነው። ማን እንደሚመረጥ ምን እንደሚመረጥ ምንም የምናውቀው ነገር የለም። ዛሬ ምርጫው ደግሞ እንደ ጉዳት አልባው ሳይሆን እነሱ ይሄኛው የአካል ጉዳተኛው የመስፈሪያ የመምረጫ መስፈርቱ ትንሽ ከበድ ያለ ነው። በዛም አንድ ሰውም ሊሆን ይችላል፣ ሁለት ሰውም ሊሆን ይችላል የሚመረጠው ሲባል ስለነበረ ትንሽ በቃ እየተጨናነቅን ምናምን ነበር፣ እንሄዳለን አንሄድም የሚለው። በዛ ላይ ኮሮናም ስለነበረ ደግሞ በዚህ እንትንም ረብሻ ምናምን ምናምን ነገር ስለነበር ብዙ እንትን አልነበረም። ግን training እየሰራው እኔ በቃ training ዝም ብለሽ መስራት አለብሽ አለኝ። እኔ training እየሰራው ቆየሁኝ። ከዛ ወደ ሰኔ አካባቢ ሆቴል ግቡ ተባል። ሆቴል ገባን። ሆቴል ገብተን እየጠበቅን አሁንም እዛ ጋር ማጣሪያ ድጋሚ የተፈለገው ሁለት ሰው ነው፣ አንድ ሴት አንድ ወንድ ተባለ። ከዛ በኋላ እኛ ቁጭ ብለን በቃ ሁለት ሴት ነን ሁለት ወንድ ነው ሆቴል የገባ ነው ማለት ነው። እኔና ያየሽ ነበር የገባን ሴት። እነኛ ገመቹና ታምሩ ነበሩ እነሱ ወንድ ደግሞ። ከዛ ውስጥ ሚኒማ ሁላችንም አምጥተን ነበረ። ግን የሚፈለገው ሁለት አንድ ወንድና አንድ ሴት ብቻ ነበር። በዛ ምክንያት እዚህ ሀገር ውስጥም 15 ቀን 20 ቀን 15 ቀን አካባቢ ሲቀር እንደገና ማጣሪያ አድርገን ነበር በእኛ የሚሄድ ሰው ተብሎ ማለት ነው። በቃ አንድ ሴትና አንድ ወንድ መምረጥና መላክ ስለነበረበት እኛ ለማጣራት ማጣሪያ አድርገን ነበረ። ያው በአጋጣሚ ሆኖ ደግሞ አለፍኩኝ ለማጣሪያው። እኔም ያየሽ ደግሞ 400 ነበር የዛኔ 400 ሰዓት የኔ ሰዓት ይበልጥ ነበረ፣ በሰዓት ነበረ ሊመርጡ የነበረው እና ገመቹ ተመረጠ ከወንዶችም በሰዓት እሱ በአንድ ነጥብ ይበልጠው ስለነበር እሱ ተባለና ቆየን። ከዛ ነው ደግሞ slot የታምሩ ካሁን ፊት ወርቅ ብር አምጥቶ ስለነበር ሪዮ እሱ slot ተሰጠው ተባለና ሶስታችን ብቻ ሆንን ማለት ነው። እና መጨረሻ ላይ ያየሽ ወደ ቤት እንድትሄድ ሆነ እና በጣም ከፍቶን ነበረ። ያኔ የነበረው ነገር ትንሽ ያስጠላ ነበር። ያ ነገር አለ። ሁለተኛ ደግሞ ያው አብረ ቆይተህ አንድ ሰው ወደ ቤት ግባ ሲባል ትንሽ ብዙም ደስ አይልም ነበር እና እንደዛ ነበረ የሆነው ነገር። በዛ ላይ ደግሞ እዛ ሄደ ኮሮና እያያዛለሁ የሚባለው ነገር ነበር። ለማለፍ ምርመራ ምናምን ነበረው።
የክትባት ምናምን ሁሉ ስለነበረው ትንሽ አስጊ ነበር የነበረው ነገር።
As she heads down towards the line, we'll take a look at the time. It's looking pretty good. It's outside that Paralympic and world record, but Menigstu of Ethiopia takes it 4:23.24.
እንግዲህ ቲጂ፣ አንቺም የነበረሽን ሂደት ቶኪዮ ላይ ለመሳተፍ በደንብ ገልጸሽልናል። የአንቺ ትልቁ ክብርና ስኬትም የመጣው ቶኪዮ ኦሎምፒክ ላይ እንደሆነ ይታወቃል። በፓራሊምፒክ ለኢትዮጵያ ብቸኛውን ወርቅ፣ የመጀመሪያውን ወርቅ ያስገኘሽው አንቺ ነበርሽ ቶኪዮ ላይ እና ትልቅ ክብር ነው። እንደው ለዚህ ክብር ስትበቂ በወቅቱ ምን ተሰማሽ?
አንደኛ አልጠበኩም። የመጀመሪያ እንደዚህ አይነት ውድድር ትልልቆች ውድድሮች ላይ ስሳተፍ የመጀመሪያ የነበረ እና ሁለተኛ ደግሞ ሰው ከባድ ሳይኖር ቀላል ይሁን እንዴት እንደሆነ ምንም ማውቀው ነገር አልነበረም። ግን ያው እንደዛም ሆኖ እግዚአብሔር ፈቅዶ አሸነፍኩኝ እና በጣም ነው ደስ ያለኝ። እንደውም ከኔ በላይ ራሱ እዛ የነበሩ ሰዎች ናቸው በጣም ደስ ብሏቸው ነበረ እና አሪፍ ነበር በጣም።
ቶኪዮ ላይ ትልቅ ውጤት ነበር የተመዘገበው። በፓራሊምፒክ ታሪክ ለሀገራችን ወርቅ ሲመጣ ለመጀመሪያ ጊዜ ነው እና እንደው ከአንቺ ድል በኋላ የነበረውን ጊዜ፣ የተሰጠሽን ክብር፣ የነበረውን አቀባበል እንዴት ታስታውሸዋለሽ? ያው በአንጻራዊነት ጥሩ ነበረ ያኔ ወደ ሀገር ስትገቡ አጠቃላይ ስፖርቱ ላይ የፈጠረው መነቃቃትም ቀላል አልነበረም እና
በጥሩ ሁኔታ ነው የተቀበሉን የነበረ። በቃ ያልጠበቅነው፣ እኔ ራሴ ያልጠበቅኩት ነገር ሁሉ ነበር የነበረው። ስንመጣ እዚህ ስንደርስ ደማቅ አቀባበል ነበረው። በሁሉም ነገር ላይ ደስ ይል ነበረ። ሁሉም ሰው ተደስቶ ነበረ። እኛ ካላሰብነው በላይ ነበረ ሁሉ ሰው ተደስቶ የነበረው እና በጣም ደስ ይል ነበረ። አሪፍ ነው በጣም።
ስፖርቱ ላይ ትልቅ መነቃቃትን ፈጥሯል ብዬ አስባለሁ። የፓሪሱን በኋላ ላይ እናነሳዋለን። ያንቺ ቶኪዮ ላይ ወርቅ ማምጣት በራሱ እንደው ስፖርቱ ላይ የተለየ መነቃቃትን አልፈጠረም? ምን ታዘብሽ?
ያው እዚህ አካል ጉዳተኛ ስፖርት ላይ ስንመጣ ትንሽ ከባድ ነው። አሁን የመስሪያ ቦታ የለም። አንደኛ ደግሞ ለዚህ ለአካል ጉዳተኛ ትንሽ የተመቻቸ ቦታ ያስፈልገዋል፣ በማንኛውም ጉዳት ቢሆን። ሁለተኛ ደግሞ ክለብ የለም፣ ሰብሰብ ብለን የምንሰራበት ቦታ የለም። ራሱን የቻለ ማናጀር የለውም። ውድድሮች ላይ ሄደህ ተሳትፈህ እንድትመጣ የሚያደርግ ትንሽ ከባድ ነው። ግን ያው ቢሆንም ሰው ልጆች ተስፋ ሳይቆርጡ ምን እያሉ የሆነ ተስፋ አለ፣ በቃ ከዚህ በኋላ እንደዚህ አይነት ውጤት ከመጣ በሚል ብዙ ሰው training እያቆሙ እየተነሱ እንደገና የሚሰሩ ብዙ ሰው ነበር እና አሪፍ ነበር የነበረው ነገር።
አጠቃላይ ሕይወትሽ ላይ እንደው ምን ተጽዕኖ አሳድሯል በበጎ መልኩ ቶኪዮን ማሸነፍ፣ ለዚያ ክብር መብቃት?
ቶኪዮን ማሸነፍ እኔ ለራሴ በጣም ትልቅ መነቃቃት ፈጥሮልኛል። ማለት ይሄን ነገር ማንም ሰው ኦሎምፒክ ማሸነፍ አይደለም መወከል በራሱ በጣም ትልቅ ነገር ነው። እዚህ ቦታ ደርሳለሁ ብዬ አይደለም እኔ ስጀምር የጀመርኩት። ከዛም በኋላ ደግሞ እዚህ ቦታ ላይ ይሄ ነገር ይሄን ወርቅ ሳመጣ የተለየ ስሜት የተሰማኝና በጣም ነው ደስ ያለኝ። ማንም ሰው ሊያገኘው የማይችል እድል ነው ይሄ ማለት። እናም ከዚህ በኋላም ጠንክሬ ሰርቼ የተሻለ ውጤት አመጣለሁ ብዬ አስባለሁ። እንዳስብም አድርጎኛል።
Menigstu's going to hold on and win it. She heads across in first, El Idrisi second, and Corso takes the bronze medal. 4:22.39, the winning time.
ፓሪስ ላይም በተመሳሳይ ለሁለት ተከታታይ ጊዜ በሁለት ኦሎምፒኮች የወርቅ ሜዳሊያን ማምጣት ችለሻልና በየ4 ዓመቱ የሚደረግ ውድድር ነው። ብቃትን ጠብቆ ለክብር መብቃት ያው የአትሌትን ቁርጠኝነት ስለሚጠይቅ በተከታታይ ጊዜ በኦሎምፒክ ሁለት የወርቅ ሜዳሊያዎችን አስመዝግበሻልና ፓሪስ ላይ የነበረውን ሂደትም እናንሳው በተወሰነ መልኩ።
ያው ፓሪስ ለሁለተኛ ጊዜ ነው ወርቅ ያመጣሁት። ፓሪስ ደግሞ ያው የተሻለ ውጤት የተሻለ ሰዓት እሮጣለሁ ብዬ ነበረ። ትንሽ ሰዓቱ ባይሳካም ያው ወርቁን ለማምጣት ችያለሁ እና በጣም ነበር ደስ ያለኝ። ከዛ በኋላ ደግሞ በሁለተኛ ቀን ነው ምናምን ያየሽ ነበር የምትሮጠው እና ድጋሚ ደግሞ ሁለተኛ ወርቅ በመምጣቱም በጣም ደስ ብሎኛል። በጣም አሪፍ ነበረ።
10 meters clear. Yayesh Tefera of Ethiopia, the world champion, is going to become Paralympic champion. It's gold for Ethiopia, Yayesh Tefera.
ምን ይመስል ነበረ አጠቃላይ እንዴትም የነበረው ጊዜ ፓሪስ ላይ? በታሪክም እንደዚህ አይነት ውጤት ታይቶ ስለማይታወቅ።
በጣም አሪፍ ነበረ። እዚህም እያለን እዛም ከሄድን በኋላ አሪፍ ነበረ የነበረን ነገር። ልጆች ሁሉም ሰው የራሱን ጥረት እያደረገ ነበር ማንኛውንም ነገር ለማድረግ። እዛም ከሄድን በኋላ የተደጋገፍን ሁሉን ነገር በቃ እየተስተካከለልን ስለመጣ እዛም ሄደን ያው ትንሽ እየገመቹ ነው እንጂ እንትን ያለብን ሌላው የና ይታያልም አሪፍ ነበር። ብር ነው ያመጡት። አሪፍ ነበር በጣም እና ጥሩ ነው የነበረው ነገር። ይሄኛው ደግሞ እንትን ፖርቹጋል half ነው። ይሄኛው ሶስተኛ ነው የወጣሁት። ይሄኛው ደግሞ አንደኛ ነው የወጣሁት። ይችኛ ደግሞ የፓሪስ የኢትዮጵያ ኤምባሲ እዛ ፕሮግራም አዘጋጅተው ወስዶን ይሄ የተሰጠን ማስታወሻ ብለው የሰጡናል።
ፓራሊምፒክ ላይ በተለይ ያንቺ የቶኪዮ ወርቅ ማምጣት ስፖርቱ ላይ ትልቅ መነቃቃትን ፈጥሯል ብዬ አስባለሁና ቅድምን በተወሰነ መልኩ አንስተሽልኛል። ያንቺ ውጤት ስፖርቱ ላይ ልክ እንደ turning point ሆኗል ብዬ አስባለሁና ለዛ መነሻ ነኝ ብለሽ ታስቢያለሽ?
የተሻለ ነገር ሲመጣ ሌላም የተሻለ ነገር ይከተላል ብዬ አስባለሁ። ምክንያቱም የዛኔ ወርቅ በመምጣቱ አሁንም ወርቅ ለማምጣት ችለናል። ምክንያቱም ደግሞ ጠንካራ ልጆች በጣም አሉ። አሁንም እዚህ አካል ጉዳተኛ ስፖርት ላይ እዚህ ቦታ ለመድረስ ያልቻሉ ናቸው እንጂ አሁንም ደግሞ ወደፊት ይህንን ውጤት እናመጣለን ብሎ የሚያስቡና የሚሰሩ በጣም ብዙ ልጆች ስላሉ ይሄ ነገር አሁንም ወደፊት አንድም ሁለትም እየተባለ ከዚህ በላይ እየተጨመረ ሄዶ የተሻለ ሜዳሊያና ወርቆችን ልናመጣ እንችላለን ብዬ አስባለሁ። ብዙ መነቃቃት አለ። በቃ ዝም ብሎ ውድድር training ውድድሩ እየደረሰ እንኳን training ሰራ አይ በቃ አሁንማ እንደዚህ ሁለት ወርቅ ይመጣል፣ ሶስት ወርቅ ይመጣል የሚሉ ብዙ ልጆች ነበሩ እና እነዛ ልጆችም ሄደው የተሻለ ወርቅና ብር ሌላ ተጨማሪ ይመጣል ብዬ አስባለሁ እና ብዙ መነቃቃቶች አሉ። ጠንክረው እየሰሩ ነው ያሉት። ግን መርዳት መደጋገፍም ላይ ማንኛውም አካል ጉዳተኛ የሆነ ነገር አግኝቶ መስራት አለበት። ግን እዛ ጋር ያንን ለማድረግ ደግሞ ቦታ ይወስናል። ሁለተኛ ደግሞ አንድ ቦታ ተሰብስቦ መስራት፣ አሁን በጉዳት አልባ ክለብ መግባት አለው። ክለብ ትገባና እዛ ክለብ ድጋፍ ስለሚያደርግልህ ትሰራለህ። ግን አሁን እዚህ ጋር አካል ጉዳተኛ የሆነ ሰው ማንኛውም ክለብ ለመግባት ትንሽ ከባድ ነው። ውድድሩን ተወዳድረህ ውጤት አምጥተህ መሆን አለበትና ክለብ የምትገባው ያን ለማድረግ ደግሞ ከጉዳት አልባ ጋር ተወዳድረህ ማድረግ ስለማይቻል ትንሽ እየተቸገረ ያለ
ክለቦችም የሉም አይደል? ራሳቸውን ችለው
አዎ፣ እንደዛ ስለሆነ ችግር ስለሆነ ውጭ ላይ ደግሞ ማናጀሮች የሉም። በዛ ላይ ደግሞ በማናጀር ሄደው እንኳን ተሳትፈው ብር አግኝተው በራሳቸው መስራት እንዲችሉ የአካል ጉዳተኛው እንትን ውድድሮችን ለማወዳደር ትንሽ ከባድ ስለሆነ ያ ነገር ትንሽ ችግር ይፈጥራል ብዬ አስባለሁ። እንደዛ ባይሆን እና የሚያግዛቸው ሰው ክለብ ምናምን ቢኖር የተሻለ ከዚህ የተሻለ ይመጣል ብዬ አስባለሁ ወደፊት ማለት ነው።
ችግሮችን እያነሳሽልኝ ነው ቲጂና ባለድርሻ አካላት አሉ የኢትዮጵያ ፓራሊምፒክ ኮሚቴን ጨምሮ የእናንተ ውጤት ተጠናክሮ እንዲቀጥል ምን መደረግ አለበት? እንደው ከባዱ ነገር ፈታኙ ነገር እዚህ ስፖርት ላይ መቆየትስ ምንድን ነው ብለሽ ታስቢያለሽ?
ያው እንግዲህ የተሻለ ውጤት ለማምጣትና የሀገራችን ለማስጠራት ያው የተሻለ ነገር ያስፈልጋል። የአካል ጉዳተኞችን ክለብ የሚሆን በማንኛውም መንገድ ታግዘው training ኣቸውን ሰርተን ለሌላ ውጤት ለማምጣት ብንችል ጥሩ ነው። ምክንያቱም አሁን እንደዚህ ከሆነ እየተቀዛቀዘ ነው ተመልሶ የሚሄደው። ምክንያቱም የሆነ ነገር የምትደገፍበት ነገር ካላገኘ ምንም አይነት እንቅስቃሴ ለመስራት ያው ትንሽ ከባድ ነው የሚሆነው። ሌላ ጋር ስራ ሰርቶ እንደገና training ሰርቶ ለመስራት ከባድ ስለሆነ እንደዛ አግዟቸው ክለቦች ቢፈጠሩ የሚመለከተው አካል ውድድሮችን እየተዘጋጀ አሁን በፊት አካባቢ የወረዳ የዞን ምናምን የክልል እየተባለ እንትን ነበረው ውድድሮች ነበሩ።
ውድድሮች ነበሩ።
እነዛ ውድድሮች አሁን ቆመዋል። ያን ውድድሮች ላይ አበል ምንም እየተቀበሉ ትንሽ እንቅስቃሴ የሚያደርጉበት ነገር ነበር። አሁን ግን ያለው ሁኔታ ትንሽ ውድድሮችም እየተዘጋጁ አይደለም። ምንም አይነት ገቢ የሌላቸው ብዙ ልጆች ስላሉ ይህን ስፖርት ወደ መተው እየደረሱ ስለሆነ ያ ነገር እንኳን ቢፈጠር አሪፍ ነው እላለሁ እኔ።
እናንተን ከማበረታታት ከመደገፍ አንጻር ፓራሊምፒክ ኮሚቴም አለ። እንደው በርቱ፣ ጠንክሩ፣ ስለ ነገ የሚያነሳሳ አካል ታዝበሻል?
የተቻለን እናደርጋለን ያሉ ነው ያሉት። ግን ያ ቢሆንም እንኳን ውድድሮች ራሱ በዚህ በዘንድሮ በአሁን ባለፈው አመት አንድ ውድድር ነው የነበረው። ከዛ ውጪ በቃ ለኦሎምፒክ ማጣሪያው ነበረ የአንድ እስከ ሶስት የወጣ ተብሎ ነበር እንጂ ውድድር የነበረው ሌላ የኢትዮጵያ ሻምፒዮና ራሱ እናዘጋጃለን ብሎ ነበር። ያም ሳይዘጋጅ ቀረ። ያው ብዙ መነሳሳት የለውም። ግን አሁን ከዚህ በኋላ ያለው ነገር ባለው ነገር ላይ ትኩረት እንሰጣለን ነው የሚሉት እነሱ ማለት ነው።
ከአማራ ክልል ጋር ተያይዞ ፓራሊምፒክ ላይ እስካሁን ውጤት ያመጣችሁ ልጆች የአማራ ክልል ልጆች ናችሁ። አንቺም ያየሽ ጌቴም ይታያልን በተመሳሳይ ነው። ሁለት ወርቅና አንድ ብር ሲመጣ ፓሪስ ላይ ሁሉም ከአማራ ክልል የተገኙ አትሌቶች ናችሁ ለዚህ ክብር የበቃችሁት። እንደው ምን ታዘብሽ ከዚህ ከ potential አንጻር ክልሉ ያለውን አቅም በምን መልኩ ነው እንደው ክልሉ ይህንን ነገር ማስቀጠል ያለበት?
በጣም አሪፍ ነው። እንግዲህ የተሻለ ውጤት ልናመጣ ችለናል። ግን ይህም ሆኖ እገዛ ክልሉ ራሱን የቻለ እገዛ ቢኖረው፣ አሁን የአካል ጉዳተኛ ስፖርት አሁን አንድ ዩኒቨርሲቲ ብቻ ነው እና ልጆችን ሰብስቦ በቃ ሊይዝ የቻለው፣ እንደዛ አይነትም ደግሞ ሌላ ክለቦች ላይ መፍጠር ቢችሉና የአካል ጉዳተኞች ተሰብስቦ አንድ ቦታ መስራት የሚቻልበት መንገድ ቢኖር ጥሩ ነው እና እገዛ ቢደረግ እላለሁ። ፕሮግራም አዘጋጅተውልን እኛን የሽልማት ፕሮግራም አድርገውልን ነበረ እና ደግሞ ያው በያላችሁበት የምትፈልጉት ነገር ይደረግላችኋል የሚል ነገር ነበረ የነበረው እና አሪፍ ነበር በጣም። ይሄ መነሳሳትን ይፈጥራል ብዬ አስባለሁ በክልሉ ላይ ባለው ነገር። ከዛ ውጭ ግን አሁንም ወደፊትም ለሌሎች አካል ጉዳተኞች ድጋፉ ጠንክሮ ቢቀጥል ጥሩ ነው።
ቲጂ፣ ወደ መጨረሻው ሀሳብ እየተጠጋን ነው እና እንግዲህ ለሁለት ተከታታይ ኦሎምፒኮች ለሀገር ወርቅ ሜዳሊያ ማስገኘት ትልቅ ክብር ነው እና በስራሽ ውስጥ ያው ብዙ የሚያግዙሽ የሚያበረታቱሽ ሰዎች ይኖራሉና እንደው ለዚህ ስኬት ስትበቂ ከጎንሽ ማን ነበረ?
Training የምሰራው ከጉዳት አልባ ጋር ነው። ያው ምክንያቱም በአካል ጉዳት የምሰራበት ልስራ ብልም እንኳን አንድ ወይ ደብረ ብርሃን ሄጄ መሆን አለበት። ከዛ ውጭ ደግሞ ስፖርት አካዳሚ አሉ አዲስ አበባ ማለት ነው፣ ወይ እዛ ነው እንጂ ከዛም ውጪ ሌላ ቦታ ሄጄ የትም መስራት የምችለው አይደለም። በድጋሚ ደግሞ እኔ ሲጀምርም በጉዳት አልባ ነው ስሰራ የነበረው። የጀመርኩትም በሱ ነው። ውድድሮችን ውጭ ላይ ወጥቼ እየሰራው እየተወዳደርኩ ነው በራሴ በማናጀር ማለት ነው። እና መጀመሪያ እዚህ ለዚህ በቃ training ጀምሬ እንዲሰራ የሚያደረጉኝ እነ ዘላለም እና አክሊል ነበሩ። እዛ ጫጫ ላይ coach መታፈሪያ የሚባል ደግሞ አንድ ክረምት ክረምት እነሱ ሲወጡ ያሰሩ ነበረ። ከዛ ውጪ 2009 ጀምሮ coach በለጠ ጋር ነበርኩኝ ደብረ ብርሃን ተከራይቼ እዛ እሱ ነበረ ሲያሰራኝ የነበረው። እዚህ ኦሜድላ እዚህ ፌዴራል ፖሊስ ክለብ እንዲገባ የሚያደረገኝ እሱ ነው። ከዛ በኋላ እዚህ መጣሁኝ። እዚህ መጥቼም ህሉፍ coach ህሉፍ ጋር ነበር እየሰራ የነበረው። ብርሃኑና ህሉፍ ይባሉ ከእነሱ ጋር ነበር እየሰራው ነበረው። ልጆቹ ማንኛውም እኔ እዛ እየሰራውም ሆነ እዚህ እየሰራው እኔ አካል ጉዳተኛ ነኝ ብዬ እንዳስብ ያደረገኝ አንድ ሰው የለም። ምክንያቱም ሁሉም እኔ በቃ ጠንክሬ እንድሰራ ሁሉን ነገር እንደነሱ ከነሱ በምንም እንደማላንስ አድርገው ነው ልጆቹም ሆነ አሰልጣኞች ሲያሰሩኝ የነበረው። እና ወደዚህ ወደ አካል ጉዳት እንዲገባ ያደረገኝ coach ንጋቱ ነው። ከ coach በለጠ ጋር ተነጋግረው እና በጣም አሪፍ ነበረ። እግዚአብሔር ይስጣቸው። እነሱም በጣም አመሰግናለሁ። ከዛ በኋላም ባለቤቴን ሁሌም ውድድር በማንኛውም ውድድርም ገባው ምንም አደረግከው ምንም አይ በቃ ይሄ ነገር እኮ በጣም ቀላል ነው እና ታደርጊዋለሽ ነበር የሚለኝ እና እሱንም በጣም አመሰግናለሁ። እነ coach ልፍም አመሰግናለሁ። ጓደኞቼ ከኔ ጋር ሲሰሩ የነበሩትን ሁሉንም አመሰግናለሁ። እግዚአብሔር ይስጥልኝ።
ቀጣይስ ምን ታስቢያለሽ? እንግዲህ ከቶኪዮ ጀምሮ ፓሪስ ላይ በተከታታይ ኦሎምፒክ ላይ መሳተፍ በራሱ ትልቅ ክብር የሚሰጠው ነው። በተከታታይ ኦሎምፒኮች መድመቅ ደግሞ ሌላ ታሪክ ነውና ቀጣይ ምን ታስቢያለሽ? በአትሌቲክስ ህይወትሽ ምንን ማሳካት ትፈልጊያለሽ?
ያው እንግዲህ training እየሰራው ነው አሁንም። ከዛም መጥቼ ሌላ የግል ውድድሮችን አደርጋለሁ። ወደ እንግዲህ የሚቀጥለው 4 ዓመት በኋላ የሚደረገው ላይ ኦሎምፒክ እሳተፋለሁ የሚል ሀሳብ አለኝ። እንግዲህ ያው እዛው እንደርስና እና ሌላ የግል ውድድሮች አሉ በማናጀሮች ላይ የምወዳደራቸው በጉዳት አልባ፣ እነሱንም ውድድሮች እያደረግኩ ቆያለሁ ብዬ አስባለሁ።
በጣም እናመሰግናለን። ምናልባት ግን የምትይው ነገር ካለ እድሉን እንስጥሽና ቆይታችንን በዚህ እንቋጫለን።
እሺ፣ እኔ አሁን የምለው ነገር ቢኖር ወደፊት በቃ የአካል ጉዳተኞች ራሳቸውን ችለው እንዲንቀሳቀሱ የሚያግዛቸው ነገር ቢኖር እና ስፖርቱን ለማሳደግም ደግሞ የተሻለ ነገር ስለሚያስፈልግ በቃ ስፖርት አካል ጉዳተኞችን ዝቅ ማድረግ ነው። አሁን በእኛ ሀገር ያለው ነገር የጉዳት አልባ ላይ ያለው ነገር እና እዚህ ከአካል ጉዳተኞች ጋር ያለው ነገር አንድ አይደለም። ሁለቱ ከሽልማት አንስቶ ማለት ነው። ሁሉም ነገር በቃ በተሻለ መልኩ ነው የሚደረገው። ግን የአካል ጉዳተኞች ሲሆን ትንሽ የመቀዛቀዝ ነገር አለ ከማንኛውም ቦታ ላይ ማለት ነው። ያ ነገር በቃ ከማንኛውም ሰው እኩል ቢታይ ሰው ሰው ነው። ያው አካል ጉዳተኛ ስለሆነ ብቻ ዝቅ አድርጎ መታየት የለበትም ብዬ አስባለሁ። እና የክለብ ፌዴራል ፖሊስ አሰልጣኞችም እዛ ያሉ እንትኖች በሙሉ አመሰግናለሁ። ምንም እኔ አካል ጉዳተኛነቴን አውቀው እንኳን በቃ አካል ጉዳተኛ ናት የሚል ነገር የለውም እና እነሱን በጣም አመሰግናለሁ። እናንተንም አመሰግናለሁ።
በጣም እናመሰግናለን ለነበረን ቆይታ። የተከበራችሁ ተመልካቾቻችን፣ የዛሬ የስፖርት ባለታሪኮቹ ፕሮግራማችን የተከታተላችሁትን ይመስላል። ዛሬ እንግዲህ በቶኪዮና ፓሪስ ኦሎምፒኮች በተከታታይ ለሀገራችን የወርቅ ሜዳሊያ በማስገኘት ብቸኛዋ አትሌት ከሆነችው ትዕግስት ገዛኸኝ ጋር ቆይታ አድርገናል። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።